የተከበራችሁ የታቦት ልጆች ማህበር ተመልካቾቻችን፣ እንዲሁም ቤቴ በሰማይ ነው ብላችሁ ካላችሁ ላይ ቀንሳችሁ ለጎደላቸው የምትሞሉ ረዳቶቻችን፣ ዛሬ በእማማ ጽጌ ቤት እንገኛለን። እማማ ጽጌ እናቷንም አባቷንም በኤችአይቪ የተነጠቀችውን የልጅ ልጃቸውን እያሳደጉ ይገኛሉ። ታዲያ እማማ ጽጌ ከሚያማቸው ሕመም በላይና ካሉበት የችግር አረንቋ ይልቅ የልጃቸው ከትምህርት ቤት ገበታ ተለይቶ በቤት መዋል ነው። የዚች ሕፃን ነገዋ ዛሬ ላይ አሳሳቢ ነው። ታዲያ ከእናንተ በሚገኘው ነገዋን ዛሬ ላይ እንስራላት። ሁላችንም ያለንን እንለግስ፣ እናስተምራት፣ የህሊና እርካታ እናተርፋለንና።
ሰላም ነኝ፣ እግዚአብሔር ይመስገን።
እንግዲህ እኛ የመጣ ነው ከታቦቱ ልጆች ማህበር ነው። ከዚህ ቀደም የተለያዩ አብያተ ክርስቲያን ላይና እንደዚሁ እንደርሶ በአቅም ደካማ የሆኑ እንዲሁም ታመው በአልጋ ላይ የዋሉ የተለያዩ ወገኖቻችንን እየረዳን እንገኛለን። ዛሬም አሜን አሜን እናቴ።
እናንተ ነው። ይስጣችሁ።
አሜን።
ጎበኛችሁን ላያችሁን እግዚአብሔር እድገትን ይስጣችሁ፣ እድሜ ይስጣችሁ ነው የምለው፣ ሌላ ነገር የለም። እቺ ልጅ የሙት ልጅ ናት፣ እናት አባት የላት። በዛ ላይ ትታመማለች። አሁን በህመም ምክንያት ከትምህርት ቤት እረፍት ሆና ቤት ከኔ ጋር ትውላለች። የእሷ ህመም ለእኔ ጭንቀት ሆኖ ያመኛል እንጂ ሌላ ነገር ደህና ነኝ፣ እግዚአብሔር ይመስገን። በተረፈ እቺ ቤት ብርድ ናት መሰለኝ። ልጄንም እኔንም እያመመኝ እኔም አሞኝ ከጉልበቴ በላይ ከሽንጤ በታች እንዲያስሮ መራመድ አልችልም፣ መሄድ አልችልም። በጣም እንትን ይለኛል። ከብዙ ተወልጄ ብቸኛዬን ቀረው፣ ሞት ብቻዬን አስቀረኝ። ሰው አጣሁት እንጂ እግዚአብሔር ይመስገን እናንተም ትረዱኛላችሁ። ይኸው በላለሁ፣ ጠጣለሁ። እቺ ጤና ብትሆንልኝ ተስፋ አለኝ ብዬ አመሰግናለሁ። ልጆች ችግሬ የልጄ ሞት ነው፣ በሽተኛ አድርጎኝ ልጄንም ብቻዬን አስቀረብኝ።
አሀ፣ እሷ የእርሶ ልጅ አይደለችም?
አዎ፣ እኔ አይደለችም፣ የልጄ ልጅ ናት፣ የወንድ ልጄ ልጅ ናት። እናቷም አረፈች፣ አባቱም አረፈብኝ። በዛ ነው ያለሁትና እግዚአብሔር ይስጣችሁ፣ ለረዳችሁ፣ ለጎበኛችሁ መድኃኔዓለም ጉብኝት የራሱን ይስጣችሁ። ይደጉበት። እናንተ ገና ልጆች ናችሁ።
አሁን እሷን የሚያስተዳድሩት እርሶ ኖት ማለት ነው? የልጅዎትን ልጅ።
አዎ።
አባትና እናቷ አሁን በህይወት የሉም?
የሉም።
ስለዚህ እርሶ ነው የሚያስተዳድሯት?
አዎ፣ እኔ ነኝ።
በምንድን ነው የሚያስተዳድሯት?
እንዲሁ እግዚአብሔር ያለው የጣለልኝ በዛ አስተዳድራታለሁ። አሁን እሱም ይሄ ረብሽ ከዛሬ አመት ጀምሮ ከመጣ ጀምሮ ቆሞ በቃ ምንም አላገኘሁትም። እየዘመዱም ያሌም ጎረቤቱም አስፈጭቶ ምንም ብሎ ቤቱም እየሰጠኝ እያበሰልኩ በላለሁኝ፣ ጠጣለሁኝ። አታስከፉኝ ልጆቼ። እኔ በጣም የከፋኝ ሰው ነኝ። ቆሜ ስሄድ ግን ለሰው ሰው ነኝ። ውስጤን እሱ ብቻ ነው መድኃኔዓለም የማውቀው። እግዚአብሔር ይስጣችሁ። እናንተ መታችሁ መጠየቃችሁ በጣም አመሰግናለሁኝ። በጣም አመሰግናለሁኝ።
አይዞት እማሆይ፣ እማማ አይዞት።
እድግ በሉ።
አሜን።
እድሜ ጤና ይስጣችሁ። ሀገራችንን ሰላም አድርግልን። በሀገር ሰላም ነው የምንራመደው።
አሜን።
እኛም ቀባሪ የምናገኘው እናንተም አድጋችሁ እንጀራ የምታገኘው አገር ሰላም ሲሆን ነው። ሀገራችንን ሰላም አድርግልን ቸሩ መድኃኔዓለም።
አሜን አሜን። አሁን ለዛሬ የተወሰነ አስቤዛ ይዘንልዎት መጥተናል። በርበሬ፣ ሽሮ፣ ዘይት፣ ሳሙና የተለያዩ ነገሮችን ይዘን መጥተናል።
እሺ።
እሱን እንሰጦታለን።
እሺ።
ምንድን ነው አሁን የምናረገው? እኛ የታቦቱ ልጆች ማህበር ይሄንን አሁን የምቀርጸውን ቪዲዮ እኛ ማህበር ላይ እንለቅና እና እኛ ማህበር ቻናል ላይ ለቀን የተለያዩ ወገንን መርዳት ፍላጎት ያላቸው ወገኖች አሉን።
በአገር ውስጥ በኢትዮጵያ እንዲሁም በውጪ በተለያዩ ቦታ አሉ እና እነሱ ይሄንን አይተው ከዚህ ስር በተጻፈው የእርሶ አካውንት ቁጥር እንዲያስገቡልዎት ነው እያረግን ያለ ነው። ለዛሬ ይዘንልዎት የመጣ ነው ሳሙና፣ ዘይት፣ በርበሬ እነዚህ ነገሮችን ይዘውንልዎት መጥተናል። አይዞት እንግዲህ።
መድኃኔዓለም ያስባችሁ፣ እኔን ባሰባችሁ እድሜ ጤና ይስጣችሁ።
አሜን አሜን።
ከመድኃኔዓለም እርዳታ አግኙ፣ ጤናችሁን ይስጣችሁ።
አሜን።
ዋና ጤና ነው።
እውነት ነው፣ እውነት ነው።
እኔ ዛሬ ይሄን ያህል አልወደቅኩም። ጤና ብኖረኝ ባልታሰር፣ እግሬ ታስሮ ውሃ አላወርድ፣ ከዚህ ፍሳሽ አልደፋም ችዬ እጅ እንትን ደረጃ ማውጣት አልችልም። በዚህ ነው የተቸገርኩት። በዚህ ላይ ደግሞ ይሄ ቤት ብርድ ነው መሰለኝ ያሰረሽ ይሉኛል። ሐኪም ቤትም ብሄድ ክኒን ይሰጡኝና ክኒኑ ሲያልቅ ይነሳብኛል። እቺም ልጅ ደግሞ ታማሚ ናት። በጣም እንትን የምትል ናት። አሁን በዛ ምክንያት ነው ትኩሳትና ሳል ስለበዛ ትምህርት ቤት የዋለችው ቤት 8 ቀን እንደው አልሄደችም ትምህርት ቤት። እና ችግሬ ይሄ ነው፣ ሌላ ነገር የለም። በብዛት እችን ቤት እንደው
ምን እዚህ ቤት ላይ ችግር አለ?
አዎ፣ ምጠግንልኝ ባገኝ። አሁን ይሄ ስሩ እንደው በቁሳንቁሱ ተዘግቶ ነው እንጂ ክፍት ነው። ጣራ ግድግዳ የለውም። ቆርቆሮ በቆርቆሮ ነው። እሱ ቆርቆሮ አረጀ።
ምን እንዲደረግልዎት ነው የሚፈልጉት?
ትንሽ እንድታዘዝልኝ፣ ይሄ ጣራውን እንድታዘዝልኝ፣ ይሄንን
ጣራው ያፈሳል። በተለያዩ ቀዳዳዎች ላይ ንፋስ ይገባል። ብርድ አለው መሰለኝ።
አዎ፣ ከስርም ቧንቧ ወደዚህ ቱቦ ስለሚገባ በዚህ ውስጥ ስለሚሄድ ውሃ ክረምት ክረምት ይሞላብኛል።
አሃ አሃ
ይሄ
አሃ አሃ
እንትኑ እያፈሰሰ ቱቦ እየሞላ እያፈሰሰ በዚህም በዚህም ይገባል። ይህም መሬቱን ብታዩ በጣም ነው እያፈሰሰብኝ የሚያስቸግረኝ። ብሎ ቢሮጦ ምንም እንደው በቃ በወረዳ አላገኘሁትም እንትን የምለኝን እምረዳኝም። እንመጣለን ይሉና ያውና እንደዚሁ ፎቶ አንስቶ ይሄዳሉ። ያው በክረምት ክረምት እዚህ ከገባሁት አሁን 10 አመቴ። እዚህ ቤት ከከተቱኝ ያው እንግዲህ መጋዘን ነበረ፣ እቃውን አውጥቶ እዚህ ከተቱኝ። ይህንኑ ገዝቼ በማዳበሪያ በምናምን ይሄ በቁሳንቁስ ላለሁት እንጂ ግድግዳ የለውም። አሁን ቅዝቃዜ አያስቀምጠኝም ቀላል። ፀሐይ በሚሆን ደግሞ ግው ያደርገኛል ቆርቆሮ ግለቱ እና ያቃጥለኛል። በሽታ የሆነብኝ እሱ መሰለኝ። አንደኛው ነገር እሱ ነው መሰለኝ የሚያሳምመኝ።
እሺ፣ የተከበራችሁ የታቦቱ ልጆች ማህበር ፕሮግራም ተከታታዮች፣ ዛሬ በእማማ ጽጌ ቤት ተገኝተናል። አንዳንድ ችግር እንዳለ አስረድተውናል። ይህ የምታዩት ቤት የእማማ ጽጌ ቤት ነው። ቆርቆሮ በቆርቆሮ ነው። ዙሪያውን ክፍት ነው እና ጣራ ያፈሳል። ስለዚህ የተከበራችሁ ተመልካቾቻችን ይህን ቪዲዮ አይታችሁ እማማ ጽጌን መርዳት የምትፈልጉ ከስር በአካውንታቸው እንዲሁም የታቦቱ ልጆች ማህበር ዋና ኃላፊ የሆነውን ቴዎድሮስ በማነጋገር በስልክ ስልካችን ይኖራል። በስልክ ቁጥራችን ደውላችሁ መርዳት የምትፈልጉት ነገር ካለ ታሳውቁንና ከማማ ጽጌ ጋር እናገናኛችኋለን። እንደምታዩት እማማ ጽጌ የልጅ ልጃቸውን ይዘው ነው የሚኖሩት። ምንም ገቢ የላቸውም። ሁላችንም ኢትዮጵያውያን በሀገር ውስጥ ያለን እንዲሁም በውጭ ያለን የእማማ ጽጌን እንድንረዳቸው ስንል በእግዚአብሔር ስም እንጠይቃለን።